ነዋሪነታቸው በአማራ ክልል ምስራቅ ጎጃም ዞን ጎዛመን ወረዳ የጠደን ራታ ቀበሌ ነው። ቀበሌያቸው ተደጋጋሚ አፈር ናዳ የሚያስተናግድ መሆኑ የአደጋ ስጋት ደቅኖባቸው ቆይቷል። ይህም ስጋት ከብቶቻቸውን ለጉዳት ከመዳረግም አልቦዘነም።
የተንሸረሸረ ነው የነበረ። ከብትም ስንት ከብት ነው የሞተብን።
ገደል እየገባ ነው።
አሁን ደህና ሆኗል።
ይህ ስፍራ ከከብቶች መስክነት የዘለለ ሚና አልነበረውም። ገላጣና የአፈር ናዳው ለማህበረሰቡ ስጋት የሆነበት ስጋትነቱ ለአንዴና ለመጨረሻ ጊዜ ሊያበቃ ከአንድ ዓመት በፊት የቀበሌውን ማህበረሰብ በማስተባበር በ16 ሄክታር መሬት ላይ የችግኝ ተከላ መርሃ ግብር ተካሄደም። ከዚያም ይህን ውጤት በአንድ ዓመት ውስጥ ተመለከትን አሉ።
ምንጩ አሁን ይሄ ልማት ተመጣና ያው አታክልቱ ተተተከለ በኋላ አሁን እየተቋቋመ ነው።
ያየነው ለውጥማ ያው እንደዚህ አረንጓዴ መሆኑ፣ መከበሩ፣ እንደገና ገደሉ መዳኑ።
የመጀመሪያው ዓላማ ቦረቦሮችን ማዳን ነው። ከዛ በኋላ ከቦረቦሮች ማዳን በተረፈ የምንጭ መጎልበት፣ እንደዚህ አንዳንድ ነገሮች እንደዚህ አካባቢው ከነበረበት መጋጋጥ የተሻለ መሆን፣ የዱር እንስሳት ወደ ነበሩበት እየተመለሱ የገቡበት ሁኔታ አለ።
ነዋሪዎቹ በአጭር ጊዜ ውስጥ ተለውጦ የተመለከቱት ቀበሌያቸው መንታ በረከትን ይዞላቸው የመጣ ነው። አንድም የአካባቢውን ስነ ምህዳር ማስተካከሉ፣ ሁለትም ደግሞ ተጨማሪ የገቢ ምንጭ።
ብዙ አካባቢዎች ላይ ከ200 ሺህ እና ከ100 ሺህ ብር በላይ ወደ ተፋሰስ ወደሚባለው ወደ ማህበረሰብ አካውንታቸው አስገብተው በ revolving ወይም በተዘዋዋሪ ብድር ያንን እየተጠቀሙ ጥቅም እያገኙ ያሉበት ሁኔታ ያለ። ብዙ አካባቢዎች ለደን ወይም ለአረንጓዴ አሻራ የሚሰጠው ትኩረት በከፍተኛ ሁኔታ እየጨመረ ያለበት ሁኔታ ነው ያለው። አሁን
ባለፉት 4 ዓመታት በአረንጓዴ አሻራ መርሃ ግብር አመርቂ ስራዎችን ስከውን ቆይቻለሁ የሚለው የክልሉ ግብርና ቢሮ በየዓመቱ የተሻለ ውጤት አስመዝግቤበታለሁ ብሏል። የቢሮው ምክትል ኃላፊ አቶ አበጀ ስንሻው በተያዘው በጀት ዓመትም እንደ ክልል 173 ሺህ ሄክታር መሬት መሸፈን ያስቻለ ስራ መሰራቱን ጠቁመዋል።
በዚህ ዓመት በክልላችን ወደ 1.6 ቢሊዮን የሚሆን ችግኝ ተክላለን ብለን ነው አቅደን እየሰራን የነበረው። እስካሁን ባለው እንቅስቃሴያችን 1.4 ቢሊዮን ችግኝ እና 273 ሺህ ሄክታር መሬት በተከላ ለመሸፈን ተችሏል። ይሄ ከአምና ካቻምና እንቅስቃሴያችን ጋር ስናየው የዚህ ዓመቱም የተሻለ እንደተፈጸመን ያየ ነው። በተመሳሳይ የአንድ ቀን ችግኝ ተከላንን በተመለከተ በአንድ ቀን እንተክላለን ያለውን 101% ነው እየፈጸምነው። ስለዚህ ከጊዜ ወደ ጊዜ የተለመደ አርሶ አደሩም እየለመደው ይህንን የሚያስተባብረው በየደረጃው ያለ የግብርና ባለሙያም ጥሩ እየሰራ እንደሆነና ውጤታማ እንደሆነ የገመገም ነው። መልካም እየሄደ ነው ያለ የሚል የግምገማ ሀሳብ ነው ያለን።
ኢትዮጵያ 17% ላይ የሚገኘውን የደን ሽፋኗን ከ8 ዓመት በኋላ 30% ለማድረስ ጥረት እያደረገች ትገኛለች። ይህንንም ግብ እውን ለማድረግ የአረንጓዴ አሻራ መርሃ ግብሩ ትልቁን አበርክቶ ይወጣል ተብሎ ይጠበቃል። በአረንጓዴ አሻራው በተሰሩ ስራዎች ከደን ልማቱ ባሻገር በተፋሰስ ልማቱ ላይ ተጨባጭ ለውጥ ስለማምጣቱም ነው የተነገረው።
የአረንጓዴ አሻራ መርሃ ግብርን ከጀመርን በኋላ የአብጃታ ሐይቅ ላይ ያለውን መሻሻል እንደ አንድ ምሳሌ አድርገን መውሰድ እንችላለን። ከ4 ዓመት በኋላ በሁሉም ዜና ማሰራጫዎች ሲነገር የነበረው የአብጃታ ሐይቅ ደረቀ ነው። አንደኛው የሀገራችን ትልቅ የመስህብ center ነው። አሁን ላይ የአብጃታ ሐይቅ በደንብ እያገገመ ያለ፣ እየተሻሻለ ያለበት ሁኔታ ነው ያለው። በዚች ሀገር ላይ ሌላው ጠፍቶ የምናውቀው የሀሮማያ ሐይቅ ነው እና የሀሮማያ ሐይቅ አሁን ላይ ጥሩ እያገገመ ያለበት፣ ወደ ነበረበት እየተመለሰ ያለበት ሁኔታ ነው ያለው። ብዙዎቹ ተራራማ አካባቢ ላይ የሚገኙት ምንጮቻችን እየመለሱ እየፈለቁ ያሉበት ሁኔታ ነው ያለው። የከርሰ ምድር ውሃ ሀብታችን እየተሻሻለ የመጣበት ሁኔታ አለና በጥቅል ስናየው የአረንጓዴ አሻራ መርሃ ግብራችን ከተጀመረ በዚህ ባለፉት 4 ዓመታት ውስጥ በውሃው ሴክተር ላይ ሊታይ የሚችል ተጨባጭ የሆነ ውጤቶች እያገኘንበት ያለ ነው።